ጥር 2 ቀን 2014 ዓ.ም። ጤና ይስጥልኝ አድማጮች፣ እንደምናመሻችሁ። ከዕለተ ሰኞ ሳምንታዊ መሰናዶዎች ጋር ወቅታዊ ጉዳዮች ላይ ያተኮሩ ዘገባዎችንም ይዘናል። ለአንድ ሰዓት አብራችሁን እንድትቆዩ የአክብሮት ግብዣችንን አስቀድማለሁ። ሸዋዬ ለገሰ ነኝ። አብረን መንግስት የህወሀት ከፍተኛ አባላትን ክስ አቋርጦ ከእስር መልቀቁ መደናገርና ትችትን ማስከተሉ ይታያል። ሶስት የፖለቲካ ፓርቲዎች ውሳኔውን እንዲያጤነው መንግስትን ጠይቀዋል። ጠቅላይ ሚኒስትሩ የህወሀት አባላትን የመልቀቅን ሀሳብ በተመለከተ እሳቸውም ፈጥሮብኝ ነበር በማለት የተናገሩት ማነጋገሩና የፖለቲካ ተንታኝ አስተያየትም እንዲሁ አለን። ይህ የመንግስት ውሳኔ በአማራ ክልል የፈጠረውን ስሜትም የሚመለከት ዘገባ ይኖረናል።
ጤና ይስጥልኝ አድማጮች፣ እንደምናመሻችሁ። በቅድሚያም አርዕስተ ዜናዎቹን አሰማለሁ። መንግስት የህወሓት አመራሮችን የፈታበት ውሳኔ በብዙዎች ዘንድ ግራ መጋባትን፣ ድንጋጤን መፍጠሩን ተነገረ። መንግስት ይቅርታ እንዲጠይቅና ውሳኔውንም እንዲከልስ ተጠይቋል። ትግራይ ውስጥ በሰው አልባ አውሮፕላኖች የሚደርሰውን ጥቃት ተከትሎ በአንዳንድ ቦታዎች የሚያደርጋቸውን የሰብአዊ ግልጋሎቶች ማቆሙን የተባበሩት መንግስታት ድርጅት አስታወቀ። ባለፈው ሳምንት ረቡዕና አርብ ትግራይ ውስጥ በሚገኝ መጠለያ ካምፕ ላይ በደረሰ የድሮን ጥቃት ከ56 ሰዎች በላይ ተገድለዋልም ተብሏል። የሶማሊያ መሪዎች ለአዲስ የምርጫ የጊዜ ሰሌዳ ስምምነት ላይ እንዲደርሱ የተባበሩት መንግስታት ድርጅት አሳሰበ። የቀድሞዋ የማይናማር ጠቅላይ ሚኒስትርና የሰላም ኖቤል ተሸላሚ የ4 ዓመት ጽኑ እስራት ተፈረደባቸው። ዜናው በዝርዝር። መንግስት የህወሓት አመራሮችን የፈታበት ውሳኔ በብዙዎች ዘንድ ግራ ማጋባትና ድንጋጤ መፍጠሩ ተነገረ። መንግስት ይቅርታ እንዲጠይቅና ውሳኔውንም እንዲከልስ ተጠይቋል። ዋና የተባሉ ሶስት የተፎካካሪ የፖለቲካ ፓርቲዎች ይህንን የኢትዮጵያ መንግስት ውሳኔ በጽኑ በመኮንን ዛሬ መግለጫ አውጥተዋል። የኢዜማ የህዝብ ግንኙነት ኃላፊ ወይዘሪት ትዕግስት ወርቅነህ በሰጡት ማብራሪያ መንግስት የፈጸመውን ስህተት እንዲያርምና ይቅርታ እንዲጠይቅ ሲል ተናግረዋል።
በእነዚህ ሰዎች አነሳሽነት ከገባንበት እሳት ገና አልወጣንም። ሰው በብዙ ተጎድቷል። ሀገራችን በብዙ ወድማለች። ይሄንን ህዝብ ሳታማክር ህግ አውጪው አሸባሪ ናቸው ብሎ ፈርጆ አስፈጻሚው በራንደምሊ ተነስቶ የሚፈታበት አግባብን ምንድን ነው? ይህንን ሁሉ መከራ የከፈለ ህዝብ እንደገና በተጨማሪ ያጠፉት ሰዎች ተለቀው ተዝናንተው የሚኖሩበት እና ላጠፉት ጥፋት ሽልማት የሚመስል አይነት ነገር መደረጉ ልክ አይደለም። ስለዚህ መንግስት ይቅርታ መጠየቅ አለበት ብለን እናስባለን።
የአማራ ብሔራዊ ንቅናቄ አብን መንግስት የህወሓት እስረኞችን መፍታቱ የአገርና የህዝብ ጥቅምን የሚጎዳ ታላቅ ታሪካዊ ስህተት ሲል በአፋጣኝ እርምት እንዲደረግ ጠይቋል። እናት ፓርቲ በበኩሉ እንዲህ ያለው ውሳኔ ኢትዮጵያን አሁን ካለችበት ሁኔታ ወደ ከፋ አዘቅት ይዟት እንዳይጓዝ ስጋት እንዳለው ነው የገለጸው። በርካታ ኢትዮጵያውያን ይህንን የመንግስት ውሳኔ የፍትህ ተቃውሞችን የሚያዳክምና ላሰብነው ብሔራዊ ምክክር መተማመን እንዳይኖር ስጋት የፈጠረ ሲሉ እየገለጹ መሆኑም ተመልክቷል።
አሸባሪ ነህ ብለህ የወሰንክበትን አካል በተወካዮች ምክር ቤት መሰረዝ ሳይሰረዝ የአሸባሪነቱ እንትን አሸባሪ የተባለው ድርጅት መሪና ሰሪ የሆነው mastermind የሆነውን ሰው መፍታትና ህዝብን ማበሳጨት ለህዝብ ክብር አለመስጠት ነው።
ጠቅላይ ሚኒስትር ዶክተር አብይ አህመድ የታሰሩ ፖለቲከኞችን ክስ አቋርጦ የመፍታት ውሳኔ የተቃወሙ ወገኖች እኛም መጀመሪያ ስንሰማው ያስደነገጠን መሆኑን እንዲገነዘቡላቸው መጠየቃቸው ይታወቃል። አብይ ውሳኔው ለኢትዮጵያ የሚበጅ፣ ለኢትዮጵያ ዘላቂ ጥቅም የሚያግዝ፣ የኢትዮጵያን ዘርፈ ብዙ ጠላቶች የሚቀንስ፣ በአውደ ውጊያ ያገኘነውን ድል በሰላም መንገድ እንድንደግም የሚያደርግ የአባቶቻችን ልጆች መሆናችንን የሚያረጋግጥ ሲሉ መግለጫቸው ይታወሳል። አድማጮች፣ ዜና መጽሔት ሰፋ ያለ ዘገባ ይዟል። ትግራይ ውስጥ በሰው አልባ አውሮፕላኖች የሚደርሰውን ጥቃት ተከትሎ በአንዳንድ ቦታዎች የሚያደርጋቸውን የሰብአዊ ግልጋሎቶች አቁሜያለሁ ሲል የተባበሩት መንግስታት ድርጅት አስታወቀ። ድርጅቱ ዛሬ እንደገለጸው በኢትዮጵያ መንግስትና በትግራይ ኃይሎች መካከል እየተባባሰ ያለውን ግጭት ተከትሎ የሚጣለውን ጥቃት በመስጋት በትግራይ ሰሜናዊ ምዕራብ የሚሰጥ የሰብአዊ ግልጋሎት ተቋርጧል። የጀርመን የዜና አገልግሎት ዲፒኤ ዛሬ የተባበሩት መንግስታት ድርጅት የአስቸኳይ ጊዜ እርዳታ ቢሮ የኦቻን ቃል አቀባይ ጠቅሶ እንደዘገበው የሰብአዊ እርዳታ ድርጅቶች በሰው አልባ አውሮፕላኖች እየደረሰ ያለውን ጥቃት በመፍራት በአካባቢው የሚያደርጉትን እንቅስቃሴ አቁመዋል። እንደ ዜና ወኪሉ ዘገባ ባለፈው ሳምንት ረቡዕና አርብ የኢትዮጵያ ወታደራዊ ኃይል ደደቢት በተባለ ገጠር አካባቢ በሚገኝ በተፈናቃዮች ካምፕ ላይ በፈጸመው የድሮን ጥቃት ቢያንስ 56 ሰዎች ተገድለዋል። ከሟቾች መካከል ህጻናትም ይገኙበታል ሲል ህዝባዊ ወያነ ሓርነት ትግራይ ህወሓት መግለጹን ዘግቧል። የተባበሩት መንግስታት የህጻናት መርጃ ድርጅት ዳይሬክተር ሄንሪታ ፎሬ ድርጊቱን አውግዘዋል። በሌላ በኩል ባለፈው ቅዳሜ ከጎረቤት ኤርትራ የታጠቁ ኃይሎች በሰሜን ምዕራብ ትግራይ ሽራሮ ከተማ አካባቢ ወያኔ ላይ ጥቃት አድርሰዋል ሲሉ የህወሓት ቃል አቀባይ መናገራቸውን የጀርመኑ የዜና ወኪል ዲፒኤ ዛሬ ዘግቧል። በትግራይ የድሮን ጥቃት ደረሰ መባሉን ተከትሎ አዲስ አበባ የሚገኘው የኢትዮጵያ መንግስት እስካሁን ምንም አይነት አስተያየት አለመስጠቱም ተያይዞ ተዘግቧል። አድማጮች፣ በመከታተል ላይ ያላችሁት ከጀርመን ቦን ከተማ ከሚገኘው ዶቸ ቨለ በቀጥታ የሚሰራጨውን የምሽቱን የዓለም ዋና ዋና ዜና ነው። በሶማሊያ የምርጫ ቀን ለተደጋጋሚ ጊዜ ከተዛወረና በሀገሪቱ ፖለቲካዊ ቀውስ ካስከተለ በኋላ መሪዎች ለአዲስ የምርጫ የጊዜ ሰሌዳ ስምምነት ላይ እንዲደርሱ የተባበሩት መንግስታት ድርጅት አሳሰበ። በጠቅላይ ሚኒስትር መሐመድ ሁሴን ሮበል እና በክልል መሪዎች መካከል ውይይት ከተካሄደ በኋላ ትናንት እሁድ በተገለጸው ስምምነት መሰረት ባለፈው ዓመት መጠናቀቅ የነበረበት የፓርላማ ምርጫ የፊታችን የካቲት 18 ይጠናቀቃል። በሶማሊያ ለተደጋጋሚ ጊዜ የምርጫ ጊዜ በመራዘሙ በጠቅላይ ሚኒስትር መሐመድ ሁሴን ሮበል እና በፕሬዚዳንት መሐመድ አብዱላሂ መሐመድ ፎርማጆ መካከል መራራ የስልጣን ሽኩቻ መፈጠሩ ይታወቃል። በሶማሊያ የሚታየው ውዝግብ በአፍሪቃ ቀንድ ያለመረጋጋት አደጋን እንዳያስከትልም አስግቷል። የተባበሩት መንግስታት ድርጅት ከወዲሁ የሶማሊያ መሪዎች በምርጫው ጥሩ ስምምነት ላይ እንዲደርሱ ግፊት እያደረገ ነው። የማሊ ወታደራዊ መንግስት በየካቲት ወር ላይ ሊካሄድ የታቀደውን ምርጫ መሰረዙን ተከትሎ ጎረቤት ሀገራት በምዕራብ አፍሪቃዊቱ ሀገር ላይ ጥብቅ ማዕቀብ እንዲጣል ወሰኑ። የምዕራብ አፍሪቃ ሀገራት ኢኮኖሚ ማህበረሰብ ኤኮዋስ በጋና ዋና ከተማ አክራ ላይ ባካሄደው ስብሰባ እንዳስታወቀው ማዕቀቡ የማሊ አዋሳኝ ሀገሮችን ድንበር መዝጋትና የንግድ እገዳን የሚያካትት ነው። ከዚህ በተጨማሪ በምዕራብ አፍሪቃ ሀገራት ማዕከላዊ ባንክ ውስጥ የሚገኘውን ለማሊ የሚሰጠውን የእርዳታ ገንዘብ መቁረጥ ብሎም በባንኩ የሚገኝ የማሊ ንብረትን ሁሉ ለመያዝ ማቀዱንም ይፋ አድርጓል። መቀመጫውን ማሊ መዲና ባማኮ ያደረገው የማሊ ወታደራዊ መንግስት በበኩሉ በማሊ በሚቀጥለው ወር ሊደረግ የነበረውን ምርጫ ተሰርዞ በሀገሪቱ ከ4 ዓመት በኋላ ምርጫ ለማካሄድ እቅድ መያዙን በይፋ አስታውቋል። በዩናይትድ ስቴትስ ኒውዮርክ ከተማ በአንድ የመኖሪያ ህንፃ ላይ በተነሳ የእሳት አደጋ የ19 ሰዎችን ህይወት ቀጠፈ። ከሟቾች መካከል ዘጠኝ ህጻናት መሆናቸው ተነግሯል። የደረሰው የእሳት አደጋ በከተማዋ የቅርብ ጊዜ ታሪክ ውስጥ ከተከሰቱ ሁለት እጅግ ይቅርታ፣ ከተከሰተው ሁሉ እጅግ የከፋ ተብሏል። በአደጋው ከ60 በላይ ሰዎች ጉዳት ደርሶባቸዋል። አብዛኞቹ ለህይወት አስጊ በሆነ ሁኔታ ላይ እንደሚገኙም ተመልክቷል። የኒውዮርክ ከተማ ከንቲባ ኤሪክ አዳምስ እንደ አደጋውን አሳዛኝ ብለውታል። የከተማዋ የእሳት አደጋ መከላከያ ኃላፊ በበኩላቸው የእሳት አደጋው ከባለ 19 ፎቅ መኖሪያ ህንፃ ላይ በአንደኛና ሁለተኛ ፎቅ ላይ በሚገኝ የመኖሪያ ቤት ውስጥ የተበላሸ የኤሌክትሪክ ሽቦ ካለው የቤት ማሞቂያ መቀስቀሱን ተናግረዋል። በማይናመር ዛሬ ያስቻለው ልዩ ፍርድ ቤት ስልጣን የተነፈጉትን የማይናመር ጠቅላይ ሚኒስትር አውንግ ሳን ሱቺ ላይ የ4 ዓመት ጽኑ እስራት ፈረደ። የ76 ዓመቷ አውንግ ሳን ሱቺ ህዝብን ለአመፅ በማነሳሳትና የኮሮና መስፈርቶችን በመጣስ ጥፋተኛ ናቸው ሲል ነው የወሰነባቸው። የቀድሞዋ የማይናመር ጠቅላይ ሚኒስትር አውንግ ሳን ሱቺ በማይናመር በጎርጎሮሳውያኑ 2021 የካቲት ወር ላይ በተካሄደው ወታደራዊ መፈንቅለ መንግስት ጊዜ ጀምሮ የቁም እስር ላይ እንደነበሩ
ባለፈው አርብ በተለያዩ ወንጀሎች ተጠርጥረው በመንግስት ተከሰው የታሰሩ ፖለቲከኞች እንዲፈቱ መንግስት ያስተላለፈው ውሳኔ ለዘላቂ የሀገር አንድነትና ሰላም አይነተኛ ሚና እንዳለው ጠቅላይ ሚኒስትር አብይ አህመድ አስገነዘቡ። ጠቅላይ ሚኒስትሩ ጉዳዩ ላይ አስመልክተው ትናንት እንደተናገሩት በይቅርታ ተጠርጣሪዎቹ ክሳቸው መቋረጡ ሀገር ላይ ለተጋረጠው የህልውና አደጋ እንደ መፍትሄ የሚወሰድ መሆኑንም አመልክተዋል። አስተያየታቸውን ለዶይቼ ቬለ የሰጡ አንድ የፖለቲካ ተንታኝ ግን የጠቅላይ ሚኒስትሩ ማብራሪያ አሁንም ያልመለሳቸው አወዛጋቢ ጥያቄዎች አለ ይላሉ። ከአዲስ አበባ ስዩም ጌቱ ዝርዝር ዘገባ አለው።
ጠቅላይ ሚኒስትር አብይ አህመድ በትናንትናው የመከላከያ ሚኒስቴር ዋና መስሪያ ቤት ምረቃና የከፍተኛ ጦር መኮንኖች የሽልማት ስነ ስርዓቱ ላይ ካደረጉት 40 ደቂቃዎች ገደማ ሰፊ ንግግራቸው ከስነ ስርዓቱም በላይ በዋናነት ያተኮሩት አርብ ምሽት ክሳቸው ተቋርጠው ከእስር ስለተለቀቁት ፖለቲከኞች ነበር። የይቅርታውን ሂደት መንግስታቸው ከታሪክም ጭምር አያይዘው እንደተመለከተው ያብራሩት አብይ ነገሩ ውዝግብ መፍጠሩ እንዳልቀረ ግን አልሸሸጉም።
የተሸነፉ ኃይሎች ክስ እንዲቋረጥና ከእስር ቤት እንዲወጡ ሲደረግ ከፍተኛ ቁጣ ቀስቅሷል። ይህ ቁጣ የተቀሰቀሰው በሁለት ቡድኖች ነው። አንደኛው ቡድን ኢትዮጵያ ውስጥ ጭር ሲል የማይወድ፣ ሁልጊዜ ያጋጨ፣ በሰበር ዜና ብር የሚሰበስብ፣ ስንዋጋ ጦርነት አቆሙ የሚል፣ ስናቆም ተዋጉ የሚል እምብዛም ጆሮአችንን የማንገልጥለት ቡድን ነው። ሁለተኛው ቡድን ግን በዜናው ድንገተኝነት የደነገጠ፣ በነበረው ተጋድሎና ሁኔታ ጊዜውን፣ ገንዘቡን፣ ሕይወቱን ለመስጠት የወሰነ፣ ከያለበት ሀገርና ክልል ተሞ ከሀገርና ከሕዝብ ጋር የዘመተ፣ ይህንን እኩይ ጠላት አምርሮ የሚጠላና ከዚህ እኩይ ጠላት ጋር የሚደረግ ማንኛውም ንግግር ኢትዮጵያን ይጎዳል ብሎ የሚያምን ቅን ተቆጪ ነው። የዚህን ቅን ተቆጭ ኃይል መንግስት ሙሉ በሙሉ ይረዳል፣ ያደምጣል፣ ለማስገንዘብም ጥረት ያደርጋል።
ጠቅላይ ሚኒስትር አብይ ንግግራቸውን ቀጠሉ። የመንግስታቸው ውሳኔ ኢትዮጵያን በዘለቄታው በአንድነት አለት ላይ ለማቆም መሆኑን በማንሳት የይቅርታው ውሳኔ የአሸናፊነታቸው ውጤት መሆኑን አከሉ። የኢትዮጵያን ጠላቶች የሚቀንስ ባሉት በዚሁ የመንግስታቸው ውሳኔ ለተወዛገቡት የተረዱን ተማጽኖም አቀረቡ።
ይህ ጉዳይ እኛም መጀመሪያ ስንሰማው ያስደነገጠ መሆኑን ነው። ነገር ግን ደጋግመን ስናመነዥገው፣ ግራ ቀኙን ስንፈትሽ ለኢትዮጵያ የሚበጅ፣ ለኢትዮጵያ ዘላቂ ጥቅም የሚያግዝ፣ የኢትዮጵያን ዘርፈ ብዙ ጠላቶች የሚቀንስ፣ በአውደ ውጊያ ያገኘነውን ድል በሰላሙ መድረክ እንድንደግም የሚያደርግ፣ የአባቶቻችን ልጆች መሆናችንን የሚያረጋግጥ በመሆኑ እየመረረን የዋጥነው እውነት ነውና እናንተም ለሀገራችሁ ዘላቂ ድል ስትሉ ደጋግማችሁ በማሰብ ይህንን ውሳኔ እንድትቀበሉ በትህትና ጠይቃችኋለሁ።
ይህኛው ንግግራቸው በርካቶችን ሳያወዛግብ አልቀረም። ጠቅላይ ሚኒስትሩ ለመቀበል የመረረን ውሳኔ ሲሉም ከምን አንጻር ይሆን ለሚለው ጥያቄ የውጭ ጉዳይ ሚኒስቴርና የገዢው ብልጽግና ፓርቲ ቃል አቀባዮችን ተጨማሪ ማብራሪያ ለመጠየቅ ያደረግኩት ጥረት አልተሳካም። አንድ ስማቸውን ለጊዜው እንዳይጠቀስ የጠየቁን የፖለቲካ ተንታኝ ግን የሂደቱ ግልጽነት ላይ ጥያቄ አንስተዋል።
የፖለቲካ ፕላን ያስፈልጋል። ጦርነትን ብቻ መፍትሄ አይሆንም። ግን so far ያወቅነው ነገር የለም። እንደዚህ አይነት controversy ማምጣቱ አይቀርም። ግን clarity ለመስጠትም ብዙ after the fact ነው የመጣው እና ከዚህ በኋላስ ምን ይመጣል የሚለውም clear አይደለም። ምንድን ነው? Is there a package, political program or whatever, peace offer አለ ወይ negotiation? እንደዛ አይነት ነገር ቢሆን ኖሮ it would have made sense። ትንሽ አወዛጋቢነቱ ምንም ጥያቄ የሌለው ነው። ከዚህ ግን እንዴት መውጣት እንችላለን የሚለው ሰላም አስፈላጊ ነው። በሁሉም side ያለው situation ሊቀጥል አይችልም። Economically፣ politically ያለው ግፊት ብቻ ሳይሆን ሀገሪቷ ካኖት አፎርድ ጁዲሻል ፕሮሰሱ ብዙ ውጤት አያመጣልንም። ለሰላም ስንል ይሄንን እናድርግ ስትል ሰላም ውጤት አለ። I think people are still worried።
ውሳኔው በርካታ ዝርዝር እውነታዎችን ያገናዘበ መሆኑን ያስረዱት አብይ ግን ለኢትዮጵያ ዘላቂ ሰላምና አንድነት የተለየ መንገድ አስፈላጊ መሆኑን በመጠቆም ክሳቸው ለተቋረጠው ፖለቲከኞችም በትናንት ንግግራቸው ባስተላለፉት መልእክት የክስ ማቋረጥ ሂደቱ ምህረት እንደማድረግ የሚወሰድ አለመሆኑን አስጠነቀቁ። የሀገር የህልውና ስጋት እንዳላበቃ ያመለከቱት ጠቅላይ ሚኒስትሩ ውሳኔው አንድነትን በመፍጠር ኃይል በመሰብሰብ የስትራቴጂ ብልጫ ለማድረግም ጭምር የተወሰደ ብለውታል። ህወሓትን ግን አሁንም በጠባጫሪነት ከሰውታል።
የወሰድነው መድኃኒት ማስታገሻ አይደለም። የወሰድነው መድኃኒት ፈዋሽ በመሆኑ የጎንዮሽ ጉዳት አለው። ነገሩን በተለየ መንገድ ለማየት ጥረት እያደረግን ባለንበት በዚህ ወቅት አሁንም TPLF በግራ በቀኝ ሊነካካን ይፈልጋል። አትንኩን፣ እረፉ ለማለት እወዳለሁ።
ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
በመንግስት ውሳኔ ላይ የሶስት የተቃዋሚ ፓርቲዎች አስተያየትም አለን።
መንግስት ኢትዮጵያን በጠንካራ አለት ላይ ለማኖርና ጠላቶቿን ለመቀነስ በሚል እንደወሰነው የገለጸው በእስር ላይ የነበሩትን የህወሀት አመራሮችን የመፍታት ውሳኔ በብዙዎች ዘንድ ግራ መጋባት ፈጥሯል። ሶስት ዋና ዋና ተቃዋሚ የፖለቲካ ፓርቲዎችም ይህንን የመንግስት ውሳኔ በጽኑ ኮንነው በየፊናቸው መግለጫ አውጥተዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ መንግስት ለወሰደው ያልተገባ ያለው እርምጃ በይፋ ይቅርታ እንዲጠይቅና እርምትም እንዲያደርግ ጠይቋል። የአማራ ብሔራዊ ንቅናቄ አብን ደግሞ ጉዳዩ የሀገርና የሕዝብን ጥቅም የሚጎዳ ታላቅ ታሪካዊ ስህተት በመሆኑ በአፋጣኝ እርምት እንዲደረግበት አሳስቧል። እናት ፓርቲ በበኩሉ እንዲህ ያለው ውሳኔ ኢትዮጵያ አሁን ካለችበት ሁኔታ ወደ ከፋ አዘቅት ይዟት እንዳይጓዝ የሚል ስጋት እንዳለው ገልጿል። ሶስቱም የፖለቲካ ፓርቲዎች በሰፊው ውዝግብ ያስነሳው የመንግስት ውሳኔ የፍትህ ተቋሞችን የሚያዳክምና ከፊት ለፊታችን ለታሰበው ብሔራዊ ምክክር መተማመን እንዳይኖር ስጋት የፈጠረ መሆኑን አመልክተዋል። ከአዲስ አበባ ሰለሞን ሙጬ ዝርዝር ዘገባ አለው።
ይህ ውሳኔ የተወሰደው ኢትዮጵያን በጠንካራ አለት ላይ ለማኖር ነው። ጠላቶቿን ለመቀነስ ነው።
ብልጽግና ፓርቲ የሚመራው መንግስት ህግ አውጪው አካል አሸባሪ ብሎ የፈረጀው ድርጅት የህወሓት መስራችና አባላትን መጀመሪያ ምህረት በኋላ ክስ መቋረጥ ተብሎ በተገለጸ ምክንያት ከእስር መልቀቁ ግርታ፣ ብስጭት፣ ግራ መጋባት፣ ቁጭትና አንዳንዶች ላይ ተስፋ የማጣት ስሜትንም አጭሯል። ይህንን ውሳኔ ሶስት ተቃዋሚ የፖለቲካ ፓርቲዎች በእጅጉ ኮንነው መግለጫ አውጥተዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በመግለጫው ተበዳይ ፍትህ ሳያገኝና ሳይካስ በዳይን ነጻ ማውጣት በፍትህ ስርዓቱ መቀለድ ነው ብሏል። ተግባሩንም አመፀኝነትን የሚያበረታታ መከፋፈልንም የሚያጠናክር ብሎታል። ትግሉ መራራ ጉዞም አድካሚ ነው ያለው ኢዜማ በየአካባቢው ያለው ህዝብ ትኩስ ሬሳ ተሸክሞ ባለበት፣ የፈሰሰው ደም ባልረጋበት፣ የተደፈሩ እናቶች እህቶችና ልጆች ከስቃያቸው ባላገገሙበት፣ የተፈናቀሉ ወገኖች ወደ ቀያቸው ባልተመለሱበት ይህንን ውሳኔ ማሳለፍ የሚያስቆጭና የሚያንገበግብ እውነታ ነው ሲል ገልጾታል። የፓርቲው የህዝብ ግንኙነት ኃላፊ ወይዘሮ ትዕግስት ወርቅነህ መንግስት ህዝብን በይፋ ይቅርታ ሊጠይቅ እርምትም ሊወስድ እንደሚገባ ፓርቲያቸው ያምናል ብለዋል።
እጅግ ልብ ሰባሪና ለማህበረሰባችን አስደንጋጭ መታረም ያለበት ውሳኔ ነው። የመጀመሪያው ነገር የብሔራዊ ምክክሩን እና ከጦርነቱ ጋር በተያያዘ ያለውን እደራደራለሁም ብሎ ካሰበ አንድ ላይ አቀናጅቶ ማምጣት የለበትም፣ ማነካካት የለበትም። ሁለተኛ ግን በእነዚህ ሰዎች አነሳሽነት ከገባንበት እሳት ገና አልወጣንም። ሰው በብዙ ተጎድቷል። ሀገራችን በብዙ ወድማለች። ይሄንን ህዝብ ሳታማክር ህግ አውጪው አሸባሪ ናቸው ብሎ ፈርጆ አስፈጻሚው ራንደምሊ ተነስቶ የሚፈታበት አግባብን ምንድን ነው? ይህንን ሁሉ መከራ የከፈለ ህዝብ እንደገና በተጨማሪ ያጠፉት ሰዎች ተለቀው ተዝናንተው የሚኖሩበት እና ላጠፉት ጥፋት ሽልማት የሚመስል አይነት ነገር መደረጉ ልክ አይደለም። ስለዚህ መንግስት ይቅርታ መጠየቅ አለበት ብለን እናስባለን። ውሳኔዎቹንም እንደገና መከለስ አለበት ብለን እናምናለን።
የአማራ ብሔራዊ ንቅናቄ አብን መንግስት የሀገር ክህደት የፈጸሙ ያላቸው ሰዎችን ያለምንም ማብራሪያ በመፍታት የሀገርንና ሕዝብን ጥቅምና ክብር በጽኑ የሚጎዳ ታላቅ ታሪካዊ ስህተት መፈጸሙን ገልጿል። ውሳኔው ከምንም በላይ አመፅና አመፀኞችን የሚሸልም ሰላማዊና ህጋዊ ፖለቲካን ክፉኛ የሚጎዳ ብሎታል። በመሆኑም በአፋጣኝ እርምት እንዲያገኝ ሲል ጠይቋል። ከግማሽ ትሪሊዮን ብር በላይ ቁሳዊ ውድመት ደርሷል ያለው አብን የመንግስት ውሳኔ በመላው ኢትዮጵያውያን የተከፈለውን መስዋዕትነት ዋጋ ያሳጣ ነው ብሏል በመግለጫው። እናት ፓርቲ ደግሞ ጉዳዩ የፍትህ ስርዓቱን የጎዳና የፈላጭ ቆራጭነት ማሳያ ነው ሲል ገልጾታል። ኢትዮጵያውያን ከቁስላቸው ሳያገግሙ፣ ቁጣቸው ሳይበርድ፣ ከሀዘናቸውም ሳይጽናኑ ይህ ህጋዊ በሆነ ሁኔታ ይህ መወሰኑ የብልጽግና ፓርቲ ለሀገር ሉዓላዊነትና ለህዝብ ደህንነት ስሜት የማይሰጠው የመሆኑ ማሳያ ነው ብሎታል። የፓርቲው ዋና ጸሐፊ አቶ ጌትነት ወርቁን ተጨማሪ ማብራሪያ ጠይቀናቸዋል።
ሲሻው የሚሰርዝ ሲሻው የሚያስር ከሆነ ተቋም ገንብተን ሀገርን ወደ ተሻለ ምዕራፍ እንወስድበታለን ያልነውን ተስፋ የሚያጨልም ነው። ሲጀመርም ስታስሯቸው political intent ነበረው ወይ? ለፍትህ በመቆም አይደለም ያሰራችኋቸው የሚል ጥያቄ ያስነሳል። ስለዚህ ለምን ታሰሩ? ሂደቱ እንዴት ነበር? ለምን ተለቀቁ? እንዴት ተለቀቁ? ትናንትናም ጠቅላይ ሚኒስትሩ ሲናገሩ እንደሰማነው anytime ደግሞ መልሰን እናስራቸዋለን ብለዋቸዋል። ይሄ በራሱ ጤነኛ አይደለም፣ አደገኛ ምልክት ነው። ይሄ ራሱ የወሰነው አካል ነው ያልገባው ይሄ ጉዳይ። የፍትህ ተቋሙ እንዲህ በላዩ ላይ እየተጣሰ አንድ አካል ከወሰነ በኋላ somebody ደግሞ መጥቶ የሚያብራራለት ከሆነ ነገሩ በጣም አደጋ ነው። ተቋም የመገንባት ሂደታችንን እያፈረሰ ነው።
ሶስቱም የፖለቲካ ፓርቲዎች ይህ የህወሓት አመራሮች ከእስር የመፈታት ጉዳይ በሂደት የታሰበው የሀገራዊ ምክክር ሂደት ላይ ከወዲሁ ስጋትና ጥርጣሬ እንዳሳደረባቸው ገልጸዋል። ጠቅላይ ሚኒስትር አብይ አህመድ ትናንት ውሳኔው ለመንግስት መራራ ቢሆንም ለዘላቂ የኢትዮጵያ ጥቅም መከበር አስፈላጊ መሆኑን ለማብራራት ሞክረዋል። ለDW ሰለሞን ሙጬ ነኝ ከአዲስ አበባም።
ተከታዩ ዘገባም አድማጮች ከዚህ ጉዳይ አይወጣም። መንግስት የቀድሞ የህወሀት ከፍተኛ ባለስልጣናት ክስ እንዲቋረጥ ማድረጉ አግባብ እንዳልሆነ አስተያየታቸውን ለዶይቼ ቬለ የሰጡ የባህር ዳርና ደብረ ማርቆስ ከተማ ነዋሪዎች አመለከቱ። መንግስት ጉዳዩን ዳግም እንዲመለከተውም ጠይቀዋል። የህግ ባለሙያዎች በበኩላቸው ድርጊቱ ህግን ያልተከተለ ፍጹም ፖለቲካዊ ውሳኔ ነው በማለት ተችተዋል። ውሳኔው በህዝብ ዘንድ ቁጣ መፍጠሩን ጠቅላይ ሚኒስትሩም ትናንት በተገኙበት የህንፃ ምረቃ በዓል ስርዓት ላይ ባደረጉት ንግግር አመላክተዋል። ከባህር ዳር አለምነው መኮንን አስተያየቶችን በማሰባሰብ ተከታዩን ዘገባ ልኮልናል።
ታህሳስ 29 2014 ዓ.ም በወንጀል ተጠርጥረው የነበሩ የቀድሞ የህወሓት ከፍተኛ ባለስልጣናትን ጨምሮ ሌሎች ክስ ላይ የነበሩ ሰዎች ክሳቸው ተቋርጧል። በተለይ ሀገሪቱን ወደ ቀውስ እንድትገባ አድርገዋል ያሏቸው ግለሰቦች ክስ መቋረጥ ትክክል እንዳልሆነ አንዳንድ አስተያየት ሰጪዎች እየተናገሩ ነው። አስተያየታቸውን ከሰጡን መካከል በፍትህ ቢሮ ኃላፊ ደረጃ የአማራ ክልል ርዕሰ መስተዳደር ዋና የህግ አማካሪ አቶ መርሃ ጽድቅ መኮንን አንዱ ናቸው። ውሳኔው ከህግ የበላይነት ይልቅ ፖለቲካዊ ትርጉም አለው ብለዋል።
ለእኔ እንደ ህግ ባለሙያ ብዙ አልተመቸኝም። ምክንያቱም ይገባኛል፣ ያው አሁን ሀገራዊ ምክክር ኮሚሽን ተቋቁሟል። የሀገሪቱን የተንከባለሉ ችግሮች ሁሉንም ኃይሎች ባካተተ መንገድ ለመወያየትና ምክክር ለመፍታት መንግስት እያሰበው እና እየሄደበት ያለ ነገር አለ። ነገር ግን ከዚሁም ጋር ቢሆን የሚያያዝም እንኳ ቢሆን የተላለፈው ውሳኔ ከህግ የበላይነት ይልቅ በፖለቲካ የበላይነት ላይ ያተኮረ ውሳኔ ነው የሚመስለው እና purely የፖለቲካ ውሳኔ ነው።
ውሳኔው ግለሰቦቹ መጀመሪያ በፖለቲካ እንጂ በወንጀል የሚያስጠረጥራቸው ነገር እንደሌለ የሚያስመስል መሆኑን ጠቁመው፣ ያም ሆነ ግን ተጠርጣሪዎች በተገኘባቸው መረጃ መሰረት ፍትህ ማግኘት አለባቸው ሲሉ ተናግረዋል።
ፍትህ መበየን አለበት በግልጽ። በተለይ የተከሰሱ ሰዎች ማስረጃ ተገኝቶባቸዋል ተብሎ በፌዴራል መንግስት ኃላፊነት መደበኛ ክስ የተመሰረተባቸውን ሰዎች በቡድን ደረጃ ያውም ደግሞ ፍጹም ከማይገናኟቸው ሰዎች ጋር ፖለቲካም ቢሆን እኮ በጣም ብርቱ ጥንቃቄ ማድረግ አለብን። እንዴት አድርገህ ነው እስክንድር ነጋንና ስብሐት ነጋን እኩል የምትፈታቸው? ምን አይነት መለኪያ ነው እኩል ልታደርጋቸው የምትችለው? እና እነዚህ ሰዎች እንግዲህ purely የወንጀል ክስ የተመሰረተባቸው ወንጀል ሳይፈጽሙ በፖለቲካ ምክንያት ነው እንደማለት እኮ ነው። እንግዲህ ፖለቲካ ውሳኔ የምትሰጥና የምትፈታቸው ከሆነ political prisoners ነበሩ ማለት ነው መጀመሪያ።
በባህር ዳር ዩኒቨርሲቲ የፖለቲካና ዓለም አቀፍ ግንኙነት መምህር ቻላቸው ታረቀኝ ህወሓት እንደ ቡድን ይቅርታ ተደርጎለት በሀገሪቱ የፖለቲካ ስርዓት ተሳትፎውን እንዲቀጥል ቀደም ሲል የተደረጉ የሽምግልና ሙከራዎችን ያመከነ ቡድን በመሆኑ አሁን የተደረገው የክስ መቋረጥ ተገቢ አይደለም ብለዋል።
እስካሁን ድረስ ያላቸው ድርጅት በምህረት የሚያስለቅቅ አይደለም። በምህረት የሚያስለቅቀውን ነገር በይቅርታ የሚያስለቅቀውን ነገር ያበላሹት እንግዲህ የሃይማኖት አባቶች፣ ሴቶች፣ የተለያዩ የህብረተሰብ ክፍሎች እየሄዱ ትግራይ ድረስ የለመኗቸው ጊዜ ነው ያበላሹት። ባለፉት ዓመታት የተሰሩ ስህተቶች ይቅርታ ይደረግላቸው፣ አሁን በሰላም የያዛችሁ ንብረት ይዛችሁ ኑሩ ተብለው እምቢ ብለው አሻፈረኝ ብለው ነው እንግዲህ ከጥቅምት 24 መከላከያው የሰሜን ዕዝን ካጠቁ በኋላ በአፋርና በአማራ ክልል ይህን ሁሉ ጊዜ የፈጸሙት አሁንም እየፈጸሙ ያሉት እና እነዚህ ሰዎች በምህረትም ሆነ በይቅርታም ያስፈታቸው ነገር እኔ አላየሁም።
የህግ ጠበቃው አቶ ገበያው ይታየው ቡድኑና የቡድኑ አባላት ለሀገሪቱ ውጣ ውረድ ተጠያቂ በመሆናቸው ውሳኔው ተገቢ አይደለም፣ መንግስት ጉዳዩን እንደገና ይመልከተው ሲሉ ጥሪ አቅርበዋል።
በህግ ፍልስፍና ሂደት በዓለም አቀፍ ደረጃ የሚሆን በእኛ ሀገር ተጨባጭ ሁኔታ ምንም አይነት ተቀባይነት የለውም ነው። ምናልባት በጣም ግዙፉን ስህተት እና ግዙፉን ኃላፊነት መውሰድ ያለበት ይህ ቡድን ነው። ይህ ቡድን ትናንትና እየሰራው ብቻ ሳይሆን ዛሬም እየሰራ ያለ so ይህ ቡድን ተጠያቂ ካልሆነ በዚህ ሀገር ውስጥ ምንም አይነት ማረሚያ ቤት ሊኖር አይገባም።
የደብረ ማርቆስ ከተማ ነዋሪ መቶ አለቃ ብርሃኑ ተረፈ አሸባሪ የተባለን ኃይል አሸባሪነቱ በህዝብ ተወካዮች ሳይነሳ ክስ ማቋረጥ ተገቢ እንዳልሆነ ተናግረዋል።
አሸባሪ ነህ ብለህ የወሰንክበትን አካል በተወካዮች ምክር ቤት መሰረዝ ሳይሰረዝ የአሸባሪነቱ እንትን አሸባሪ የተባለው ድርጅት መሪና ሰሪ የሆነው Mastermind የሆነውን ሰው መፍታትና ህዝብን ማበሳጨት ለህዝብ ክብር አለመስጠት ነው። ማንም ሊወስን ይችላል። የውጭ ሀገር ግፊትም ሊኖረው ይችላል። ማንም እንትን ሊል ይችላል። ህወሓት በድንበርና በአካባቢው ከፍተኛ እልቂት እያስከተለ መንግስታችን ይሄንንም ደግሞ ደጋግሞ ያስበዋል፣ ያጤነዋል ብዬ አስባለሁ።
ይህ በእንዲህ እንዳለ የአፍሪካ ህብረትና የተባበሩት መንግስታት ድርጅት መንግስት የወሰደውን እርምጃ በበጎ እንደተቀበሉት አስታውቀዋል። ጠቅላይ ሚኒስትር አብይ አህመድ ውሳኔው ቁጣን ቢቀሰቅስም በሀገሪቱ አንድነትና ሰላም ለማምጣት መልካም እርምጃ መሆኑን አመልክተዋል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
የምሽቱ የዜናና ዜና መጽሔት ጥንቅር አበቃ። አድማጮች የምትከታተሉት ቦን ከተማ ከሚገኘው ዶይቼ ቬለ የሚተላለፈውን የአንድ ሰዓት ስርጭት ነው። በዚሁ ወደ ሳምንታዊ መሰናዶ ነው የምናልፈው። ቀደም ሲል እንደተገለጸው ለአፍሪካ ቀንድ አካባቢ ኃይልን ለማጠናከር በሀያላን ሀገራት መካከል ፉክክር መሰል እንቅስቃሴ እየታየ ነው። የዕለቱ ማህደረ ዜና ይህን ይመለከታል።
እና ምዕራባውያን ሸሪኮቿ በአንድ በኩል፣ ቻይናና ሩሲያ በሌላ ወገን ለአፍሪካ አህጉር በተለይም በምስራቅ አፍሪካ ሀገራት በኢትዮጵያ፣ በሱዳንና በሶማሊያ ለዓመታት ያንዣበበውን ፖለቲካዊና ወታደራዊ ቀውስ በሰላምና በዲፕሎማሲያዊ መንገድ ለመፍታት ልዩ ልዑክ ጭምር በመሰየም የጀመሩት የዲፕሎማሲ እንቅስቃሴ በእውነት ለሀገራቱ ሰላምና እድገት ያለመ ነው ወይስ ሁለተኛው አፍሪካን በእጅ አዙር ቅኝ አገዛዝ የመቀራመት ስልት ይሆን? ከዚህ እንቅስቃሴ ተጠቃሚውስ ማን ነው? የዛሬው ዝግጅታችን ይህን ርዕሰ ጉዳይ በጥቂቱ የሚዳስስ ይሆናል። ከ60 ዓመታት በፊት በኮሚኒስት ርዕዮተ ዓለም ማንሰራራትና በኒውክሌር የጦር መሳሪያ እሽቅድድም ሳቢያ በቀድሞዋ ሶቪየት ህብረትና በዩናይትድ ስቴትስ መካከል የተቀጣጠለው ቀዝቃዛው ጦርነት ዛሬም ዳግም በአሜሪካና በቻይና መካከል መከሰቱ እውን እየሆነ ነው። ሁለቱ የምድራችን ሀያል ሀገራት የኃይል ሚዛናቸውን ለማስጠበቅ በተለይም በእምቅ የተፈጥሮ ሀብት የበለጸገውን የአፍሪካ አህጉር በመዳፋቸው ለማስገባት በንግድ፣ በኢንቨስትመንትና በምጣኔ ሀብት ያላቸውን ትብብር ከሀገራቱ ጋር እያጠናከሩ ይገኛሉ። እንደ ጎርጎራዊ አቆጣጠር በ2019 ዓ.ም የወጣ አንድ ጥናት እንዳመለከተው ከ13 የሚልቁ እንደ አሜሪካ፣ ሩሲያ፣ ቻይና፣ ፈረንሳይ፣ ጃፓንና ሌሎችም የዓለም ሀገራት በአፍሪካ ምድር ወታደራዊ ቤዞቻቸውን መስርተዋል። ለአፍሪካ ችግር አፍሪካዊ መፍትሄ የሚለው ድምፅ በአፍሪካውያን ጎልቶ በሚሰማበት በአሁኑ ወቅት እነዚሁ የዓለም ሀገራት እንደ ጅቡቲ፣ ሱዳን፣ ሶማሊያ፣ ሶማሌላንድ፣ ማሊ፣ ቡርኪና ፋሶ፣ ሊቢያ፣ ቻድ እና ሌሎችም ከ20 የሚልቁ የአፍሪካ ሀገራት ውስጥ ወታደራዊ ካምፕ ማቋቋማቸውና ጦራቸውንም ማስፈራቸው ታውቋል። በ2015 ዓ.ም አካባቢ በአሜሪካና ቻይና እንዲሁም ሩሲያ መካከል ዳግም ያገረሸው ሁለተኛው ቀዝቃዛው ጦርነት ዜጎቿን በሚገባ መመገብ በተሳናትና በድህነት አረንቋ ውስጥ በተዘፈቀችው አፍሪካም ከባድ ስጋትን መደቀኑ ነው የሚነገረው። ዛሬ የአፍሪካ ቀንድ ሀያላን ሀገራት ከልማትና ኢንቨስትመንት አጋርነት ሌላ የጦር ቤዛቸውን በስፋት ለማቋቋም አጥብቀው የሚመኙት የጂኦፖለቲካ ስትራቴጂካዊ ቀጠና እየሆነ መጥቷል። ከቅርብ ጊዜያት ወዲህ ደግሞ በተለይም በአፍሪካ ቀንድ ሀገራት በኢትዮጵያ፣ በሱዳንና ሶማሊያ የተከሰተው ፖለቲካዊ ቀውስ አሜሪካና ተባባሪዎቿ እንዲሁም ቻይናና ሩሲያ በቀጠናው የበላይ ሆኖ ለመውጣት ያላቸውን ፍላጎት ከመቼውም ጊዜ በላይ ያንጸባረቁበት ሆኖ እየተስተዋለ ነው። በጅቡቲ የአሜሪካው የጦር አዛዥ ሜጀር ጄኔራል ዊሊያም ዛና በቅርቡ ከቢቢሲ ጋር ባደረጉት ቃለ መጠይቅም ይህንኑ የአፍሪካ ቀንድ ወሳኝ ጠቀሜታ በቃላቸው አረጋግጠዋል።
This is an important geostrategic location, and it gives us the ability to
ይህ ለወታደራዊ እንቅስቃሴ እጅግ ጠቃሚ የሆነ የጂኦ ስትራቴጂካል ስፍራ ነው። የባህር የአየርም ሆነ የምድር ጦር ወታደራዊ ኦፕሬሽኖችን በቀላሉ ለማከናወን ቦታው ተመራጭ ነው።
Do air and maritime and ground operations from this location.
በደቡብ አፍሪካ የሳይንስና ቴክኖሎጂ ኢኖቬሽን ሚኒስቴርና የሀገር አቀፍ ምርምር ማዕከል ተመራማሪ የሆኑት የፓን አፍሪካኒዝም አቀንቃኙ ፕሮፌሰር ማሞ ሙጬ የአፍሪካ ሀገራት ችግሮቻቸውን የሚፈቱበት ዘመን ተሻጋሪ ልዩ ባህላዊ ዘዴ እንዳላቸው በማስታወስ ሀያላን ሀገራት በሀገር የውስጥ ግጭቶችና ፖለቲካዊ ቀውሶች ጣልቃ እንዲገቡ እድል መስጠትና መፍቀድ ግን ችግሩን የሚያባብስና መዘዙም የከፋ ነው ይላሉ።
አፍሪካ ከቅኝ አገዛዝ እስካሁን አልወጣችም። 14 ሀገሮች አሁን በፈረንሳይ ይገዙ የነበሩት በቅኝ አገዛዝ ጊዜ አሁን በጣም ነው የሚሰቃዩት። ገንዘባቸው በሙሉ ያለው ከፈረንሳይ ባንክ ነው። ከፈረንሳይ ባንክ ገንዘቡን ሲመልሱት እነሱ interest ይከፍላሉ። በራሳቸውን ገንዘብ እኮ ነው የሚለው። ወደ 65% በላይ reserve ኣቸው በሙሉ ያለው ፈረንሳይ ነው እና አሁን ስታየው ሰሞኑን ጊኒ፣ ማሊ በየቦታው የፈረንሳዮች ጦር ነበረ። እንዲያውም አሜሪካኖቹ ምን አደረጉ? ንግድ በኢትዮጵያ ላይ ሲገድቡ ጊኒን እና ማሊንም ጨመሯቸው። ጦርነቱን የሚያደርጉት ማናቸው? ፈረንሳዮች አብረው ነው የሚያደርጉት ማለት ነው። በዓለም የሌለው ንጥረ ያለው አፍሪካ ነው። DRC ኮንጎ ብትሄድ ኮልታኑ፣ ኮባልቱ፣ gold ኡ ሁሉ ምን የሌለ ነገር አለ። እሱ ሁሉ ተደምሮ ስንት ሆኗል መሰለ? 24 ትሪሊየን። የአውሮፓ ሀገሮች እና የአሜሪካ የ gross national product ከሱ የሚበልጥ ሀብት በአንድ ቦታ አፍሪካ ውስጥ አለ። Even ኢትዮጵያን ብትወስድ ዝም ብለን ባለን መጠቀም ብናውቅበትና ተባብረን መስራት ብንችል ያለን ንብረት ይበቃናል። ብዙ ችግር አይኖርብንም ነበር። ንጥረ ቅርሳችን ነው የምልህ። አውሮፓኖችም ሆነ አሜሪካን፣ ሌሎች በሙሉ አፍሪካን እየከፋፈሉ ጥቅም ማግኘት፣ ንጥረ ቅርሷን መውሰድ፣ መዝረፍ ነው የሚፈልጉት እና ከድህነት እኛ ልንወጣ አልቻልንም። ይሄ Horn of Africa የሚባለው ያለብን ችግር ቀላል አይደለም። ሶማሌ በ clan ይለያያል ሰው። French ሶማሌላንድ አለ፣ Italian ሶማሌላንድ አለ፣ ብሪቲሽ ሶማሌላንድ አለ። ብሪቲሽ ላይ ያለው ሶማሌላንድ ያለው ሰው እኛ superior ነን ይላል። እኛ እንበልጣለን ከፈረንሳይና ከሶማሌ ብሎ ይጣላሉ። ጅቡቲ እንደ French part ናት ያለችው። አሁን ስታየው ጅቡቲ ውስጥ ወደ 9 military bases አሉ ነው የሚባለው። የተለያዩ ፈረንሳዮች አላቸው፣ ቻይና አለው፣ አሜሪካ አለው፣ የሌለው የለም ነው የሚባለው። እና ስታየው በጣም የሚያስፈራው ነገር ነው። አካባቢያችን በሙሉ infiltrated ሆኗል። ትልቅ ችግር ላይ ያለ ነው። እነ አሜሪካ፣ እነ አውሮፓ፣ እነዚህ በሙሉ ጠቅላላ ያላቸው ምንድን ነው? ኢትዮጵያን እንድትከፈል ሀገራችን በጣም ችግር ላይ ያስገብተውብናል። ኢትዮጵያ ቅኝ ግዛት ውስጥ ያልነበረች ሀገር በመሆኗ ጥንካሬ ካሳየች በአፍሪካም በሁሉም ያሰራነውን ሁሉም የሚያደክም ነገር ነው ብለው ነው የሚያምኑት። Slavery ፈጥረዋል፣ ብዙ ነገር አድርገዋል። እና ኢትዮጵያ ይህን ሁሉ የተቃወመች ናት። Ethiopianism የሚል philosophy ፍልስፍና በዓለም የተፈጠረ በስሟ ኢትዮጵያ ነው። ሁለት ማኒፌስቶ ወጥቷል በስሟ። በ1829 ዓመተ ምህረት አሜሪካ ወጥቷል። ከአድዋ ድል በኋላ በ1896 በ Southern Africa ሁለተኛው ማኒፌስቶ ወጥቷል። በዚህ ዓለም በስሙ ሁለት ማኒፌስቶ የወጣለት ሀገር የለም። ኢትዮጵያ ብቻ ናት። በሁሉ እኮ ነው ያለችው ኢትዮጵያ። በቁርአኑም አለች፣ በ Bible ኡ በሁሉ ያለች ናት። እሷ መንፈሳዊ ጥንካሬ ሰጥታናለች።
በአሁኑ ወቅት እንደ አሜሪካ ያሉ ሀገራት በኢትዮጵያ ከዓመት በላይ የዘለቀው ወታደራዊና ፖለቲካዊው ግጭት በዲፕሎማሲያዊ ውይይትና በሰላም እንዲፈታ ከፍተኛ ፖለቲካዊ ልምድ አካብተዋል የሚሏቸውን ዲፕሎማቶችና ልዩ ልዑኮች በአፍሪካ ቀንድ እስከ መሰየም ደርሰዋል። በፕሬዚዳንት ባይደን አስተዳደር በተለይም በኢትዮጵያና በሱዳን ተልዕኳቸውን በብቃት ያሳካሉ ተብለው ተስፋ የተጣለባቸው አንጋፋው ዲፕሎማት ጄፍሪ ፌልትማን የኢትዮጵያን ግጭት ለማስቆምም ሆነ ማቆሚያ ባጣው ህዝባዊ ተቃውሞ ስልጣን የለቀቁትን የሱዳኑ ጠቅላይ ሚኒስትርን አብደላ ሐምዶክ መንግስት መታደግ አቅቷቸው በያዝነው ወር የስራ ውል ኮንትራታቸው አብቅቶ ስልጣናቸው ለሌላ ዲፕሎማት መሰጠቱን የአሜሪካ መንግስት በይፋ አስታውቋል። ያም ቢሆን ፌልትማን ከቀናት በፊት በኢትዮጵያ የገና በዓል ዋዜማ የመጨረሻ ነው በተባለው ጉዟቸው ከኢትዮጵያ መንግስት ባለስልጣናት ጋር ያደረጉት ውይይት ለህዝብ በይፋ ባይገለጽም ዩናይትድ ስቴትስ ከሰሜን ኢትዮጵያ ጦርነት ጋር በተያያዘ በቀጣይ አዎንታዊ ነገሮች ሊኖሩ ይችላሉ የሚል ግምትና ተስፋ እንዳላት አንዳንድ ዘገባዎች አመላክተዋል። በፌልትማን ጉብኝት ማግስት የኢትዮጵያ መንግስት የተቃውሞ ፖለቲካ አራማጅ የሆኑትን በእነ አቶ ጃዋር መሐመድና በአቶ እስክንድር ነጋ መዝገብ ተከሰው የነበሩ እስረኞችን የፍርድ ቤት ክርክር በማቋረጥ እንዲሁም በህወሓት አመራሮቹ በአቶ ስብሐት ነጋ የክስ መዝገብ ጉዳያቸው በፍርድ ቤት ሲታይ የቆየውን 6 ግለሰቦች በምህረት መፍታቱም የሚታወቅ ነው። ይህ በተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ሳይቀር በበጎነቱ የተጠቀሰው እርምጃ ጠቅላይ ሚኒስትሩ በተለይም ከህወሓት አመራሮች ፍቺ ጋር በተያያዘ ከህዝቡ ለተነሳው ተቃውሞ እኛም ውሳኔውን ስንሰማ በመጀመሪያ ደንግጠን ነበር፣ እናንተም ተቀበሉት የሚል መልእክት ማስተላለፋቸው በአንዳንዶች ዘንድ በተለያየ መንገድ ተተርጉሟል።
ወንድምና እህቶቻችን እንዲገነዘቡልን የምንፈልገው ይህ ጉዳይ እኛም መጀመሪያ ስንሰማው ያስደነገጠ መሆኑን ነው።
የአሜሪካ የውጭ ጉዳይ መስሪያ ቤት ግን በግጭት የሚታመሰውን የአፍሪካ ቀንድ ቀውስ በተሻለ ሁኔታ ይፈታሉ ሲል ተስፋ የጣለባቸውን አዲስ ልዑክ መሰየሙን አስታውቋል። ፌልትማንን ይተኳቸዋል የተባሉት በቅርቡ በቱርክ አምባሳደርነት ጊዜያቸውን የጨረሱትና ከ40 ዓመታት በላይ የውጭ ግንኙነት ልምድ አካብተዋል የሚባሉት አንጋፋው ዲፕሎማት ዴቪድ ሳተርፊልድ በፕሬዝዳንት ቡሽ የስልጣን ዘመን በአሜሪካ የውጭ ጉዳይ መስሪያ ቤት የመካከለኛው ምስራቅ ጉዳዮች ተጠባባቂ ኃላፊ የነበሩ ሲሆን በኢራቅ፣ በሳውዲ አረቢያ፣ በሊባኖስ፣ በቱኒዚያና ሶሪያም በልዩ መልእክተኝነትና አምባሳደርነት አገልግለዋል። ምንም እንኳን እኚህ ጎምቱ ፖለቲከኛ በአሜሪካ አስተዳደር ሲሾሙ ታሳቢ ከተደረገባቸው ምክንያቶች አንዱ የቱርክ አምባሳደር ሆነው በማገልገላቸው የኢትዮጵያን ችግር ለመፍታት እንደ ቱርክ ያሉ ሀገራትን ከጎናቸው አሰልፈው ጫና ሊያሳድሩ ይችላሉ ከሚል ግንዛቤ የመነጨ ቢመስልም፣ ራሳቸው አምባሳደሩ በጥቅምት ወር ከሌሎች 10 የምዕራባውያን ዲፕሎማቶች ጋር የዲፕሎማቲክ እውቅናና ከለላቸው ተነስቶ ቱርክን ለቀው እንዲወጡ በፕሬዝዳንት ረጅብ ጠይብ ኤርዶጋን ትዕዛዝ ተላልፎባቸው እንደነበር አይዘነጋም። ሳተርፊልድ በተላኩበት ሀገር ተቀባይነት የሌላቸው persona non grata ተብለው እንዲባረሩ የተወሰነባቸው ደግሞ የ2013 ዓ.ም ቱን የቱርክ ህዝባዊ አመፅ በገንዘብ በመደገፍና በኋላም በ2016 ዓ.ም በፕሬዝዳንቱ ላይ ተሞክሮ በከሸፈው የመፈንቅለ መንግስት ሙከራ የታሰሩት ቱርካዊው በጎ አድራጊ ኡስማን ካቫላ እንዲፈቱ በጋራ በመጠየቃቸው በሀገር ውስጥ ጉዳይ ጣልቃ ገብተዋል በሚል ነበር።
Anlı şanlı Türkiye burada kalkıp da
የቱርክን ማንነት በሚገባ ማወቅና መገንዘብ ይኖርባቸዋል። ይህን ተግባራዊ የማያደርጉ ከሆነም ሀገሪቱን በፍጥነት ለቀው እንዲወጡ አስፈላጊውን ትዕዛዝ ሰጥቻለሁ።
Hemen halledeceksiniz dedi.
እንዲህ ከቱርክ ጋር እሰጥ አገባ ውስጥ የገቡት አምባሳደር ሳተርፊልድና የሌሎችም ሀገራት ዲፕሎማቶች በፍጥነት ይቅርታ ከጠየቁ በኋላ ኤርዶጋን ውሳኔውን ሊቀለብሱት ችለዋል። አሁንም በአፍሪካ ቀንድ ልዩ የሰላም ተልዕኳቸው ምን ያህል ስኬት ያመጡ እንደሆነ በጊዜ ሂደት የምናየው ጉዳይ ይሆናል። በሌላ በኩል አሜሪካ ኢትዮጵያን ከቀረጥ ነፃ የንግድ ስምምነት አግዋ ማገዷ በተሰማ ሰሞን የአፍሪካ ሀገራት በተለይም የግብርና ምርቶቻቸውን በቻይና ገበያ ከቀረጥ ነፃ እንዲያቀርቡ Green Lane አረንጓዴ መስመር የተሰኘ አዲስ አማራጭ ገቢራዊ ማድረጓን በሴኔጋል ዳካር የቻይና አፍሪካ ጉባኤ ከወራት በፊት የገለጸችው ቻይና ዛሬም ዩናይትድ ስቴትስ ለአፍሪካ ቀንድ አዲስ ተለዋጭ ልዩ ልዑክ መሰየሟን እንዳስታወቀች፣ እሷም በውጭ ጉዳይ ሚኒስትሯ ዋንግ ዪ በሰሞኑ የኬንያና ኤርትራ ጉብኝታቸው ወቅት ሀገራቸው በቅርቡ ለምስራቅ አፍሪካ ልዩ ልዑኳን እንደምትልክ አረጋግጠዋል።
非洲国家人民应当摆脱
በአፍሪካ ቀጠና አስተማማኝ ሰላምና መረጋጋት እንዲሰፍን ከተባበሩት መንግስታት ድርጅትና ከሌሎችም አካላት ጋር በመሆን የበኩላችንን ጥረት እናደርጋለን። ችግሩንም ለመፍታት በቀጠናው ልዩ ልዑክን የምንሰይም ይሆናል።
团结自强之力。
ከቻይናው የውጭ ጉዳይ ሚኒስትር ዋንግ ዪ በኋላ ንግግር ያሰሙት የኬንያው ፕሬዚዳንት ኡሁሩ ኬንያታም በአሁኑ ወቅት ኬንያም ሆነች አፍሪካ የሚያስፈልጋቸው ከቃል በላይ በተግባር ራዕያቸውንና የልማት ግባቸውን በተግባር ሊያሳካላቸው የሚችል እውነተኛ ወዳጅ ነው ሲሉ ተደምጠዋል።
Kenya, Africa does not need lectures. Kenya, Africa needs friends willing to work with us.
ኬንያ አፍሪካ በአሁኑ ወቅት የሚያወራ አካል ሳይሆን እውነተኛ ወዳጅና አጋር ነው የሚሹት። አብሯቸው በጋራ ለመስራት ፍላጎት ያለው እንዲሁም ራዕይ ግቦቻቸውንና ፍላጎታቸውን ለማሳካት የሚረዳ ወዳጅ ነው የሚፈልጉት።
To achieve our goals and our aspirations.
ሀያላን ሀገራት በአፍሪካ አህጉር በሰብአዊ እርዳታ፣ በልማትና የኢንቨስትመንት ትብብር፣ በዲፕሎማሲያዊ ግንኙነትና በወታደራዊ የጦር ሰፈሮች ግንባታ ሽፋን ከአፍሪካ አምባገነን መሪዎች ጋር እየመሰረቱት ያለው ፈር የለቀቀ ግንኙነትና እያሳደሩት ያለው ጫና አህጉሩ ከእርዳታ ጥገኝነት እንዳይላቀቅ የሚያደርግ፣ የተፈጥሮ ሀብቱን ለምዝበራ የሚያጋልጥ፣ ሕዝቦችን በእርስ በርስ ግጭት ለዘመናት በሰቆቃ እንዲዳክሩ የሚያደርግና ከበርሊኑ የኮሎኒያሊዝም ሴራ በኋላ የቀጠለ ሁለተኛው አፍሪቃን በእጅ አዙር ቅኝ አገዛዝ የመቀራመት ሴራ አካል ነው ሲሉ አንዳንድ የአፍሪካ ምሁራንና የፖለቲካ ልሂቃን ስጋታቸውን ይገልጻሉ። በደቡብ አፍሪካ ፕሪቶሪያ ዩኒቨርሲቲ የፖለቲካል ሳይንስ ፕሮፌሰር የሆኑት ክሪስቶፈር ኢሴኪ ይህንን ሀሳብ ከሚጋሩት አንዱ ናቸው።
Africa has strategic importance in terms of its resources.
የአፍሪካ አንዱ ስትራቴጂካዊ ጠቀሜታ ህልቆ መሳፍርት የሌለው የተፈጥሮ ሀብት ባለጸጋ መሆኗ ነው። ይህ ተዝቆ የማያልቅ በከርሰ ምድሯ የሚገኘው ሀብቷ ዛሬ ላይ እንደ አሜሪካ፣ ቻይናና የአውሮፓ ሀገራት ቀጠናውን በበላይነት ለመቆጣጠር የሚፎካከሩበት አድርጓታል። ይህም ሁለተኛው አፍሪካን በእጅ አዙር የመቀራመት እንቅስቃሴ ነው ማለት እችላለሁ።
Continent up for competition among Europe, America and China.
የፓን አፍሪካኒስቱ አቀንቃኝ ተመራማሪና የፖለቲካ ጉዳዮች ተንታኙ ፕሮፌሰር ማሞ ሙጬ ኢትዮጵያም ሆነች አፍሪካ ዛሬም ከኮሎኒያሊዝም ሴራ አለመላቀቃቸውን በማውሳት ሀገራቱ በውጭ ኃይላት ከተጠመደላቸው የእጅ አዙር ቅኝ አገዛዝ ወጥመድ ለመላቀቅ ለችግራቸው መላና ዘዴ ራሳቸው እንዲያበጁ በጽኑ መክረዋል። አድማጮቻችን፣ የዛሬው ዝግጅታችን በዚሁ አበቃ።